5 ወር ገደማ እንደፈጀ የተገለጸው ጥናት የተካሄደው በአማራ ክልል በሚገኙት የመንግስት ዩኒቨርሲቲዎች የኢትዮጵያ ስታቲስቲክስ አገልግሎት ከሌሎች የክልሉ ተቋማት ጋር በትብብር ነው። የጥናቱ ቡድን አባል የባህር ዳር ዩኒቨርሲቲ መምህር ዶክተር ደነቀው ቢተው እንደገለጹት በወረራው ሳቢያ በርካታ ዜጎች ለከፍተኛ ሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳት ተዳርገዋል። እሳቸው እንዳሉት ጥናቱ የተካሄደው የሽብር ቡድኑ ወረራ በፈጸመባቸው ሰሜን ሸዋ፣ ኦሮሞ ብሔረሰብ አስተዳደር፣ ደቡብና ሰሜን ወሎ፣ ደቡብና ሰሜን ጎንደር፣ ዋግምራ ብሔረሰብ አስተዳደር ዞኖችና ደሴ ከተማ ናቸው። ጥናቱ በስምንቱ ዞኖች ውስጥ የሚገኙ 87 ወረዳዎችና 945 የቀበሌ አስተዳደሮችን ያካተተ መሆኑንም አስረድተዋል። በጥናቱ የተለዩ ዋና ዋና ግኝቶች ሰብአዊ፣ ስነ ልቦናዊና ቁሳዊ ባህሪ ያላቸው ሲሆን ጉዳቶቹም በግለሰብና በተቋም ደረጃ የደረሱ መሆናቸውንም ተናግረዋል። አሸባሪው ህወሓት በወረራ በቆየባቸው ጊዜያት ወደ 829 ሺህ ያህል ቀጥታ ተጎጂ ከሆኑት ወገኖች መካከል 409,178 ያህሉ ሴቶች ሲሆኑ በዕድሜ ደረጃ ደግሞ 263,328ቱ ህጻናት መሆናቸውም ተነግሯል።
በጠቅላላው 828,862 የሚሆኑ ሰዎች በቀጥታ በወረራው የተጎዱ ሲሆን ከነዚህ መካከል በጾታ ሲታይ 409,178 የሚሆኑ ሴቶች ናቸው። በእድሜም ስናየው 263,328 ህጻናት በቀጥታ ጉዳት ደርሶባቸዋል።
አሸባሪው ህወሓት ባደረሰው መጠነ ሰፊ ሰብአዊ ጉዳት በጦርነቱ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች ላይ ግድያ፣ ድብደባ፣ ቀላልና ከባድ የአካል ጉዳት፣ አስገድዶ መድፈር፣ የጉልበት ብዝበዛ፣ ስንቅና ትጥቅ ተሸክመው መንገድ እንዲመሩ ማድረግና ሌሎች በርካታ ሰብአዊ ጉዳቶችን ፈጽሟል። ጥናቱ እንደሚያመላክተው 6985 የሚሆኑት በጦርነቱ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎችም ተገድለዋል። ከእነዚህም መካከል 1797 ንጹሐን ዜጎች በጅምላ የተጨፈጨፉ ሲሆን 2808 የተረሸኑና 579 ደግሞ በድብደባ የሞቱ ናቸው። የሽብር ቡድኑ ካደረሳቸው አስከፊ የሰብአዊ ጉዳቶች መካከል አስገድዶ መድፈር አንዱና ዋነኛው ሲሆን በዚህም 1782 ወገኖች የጉዳቱ ሰለባ ሆነዋል። ወራሪው ቡድን ኢትዮጵያዊነት ባህልን በሚጻረር መልኩ በቡድን፣ በትዳር አጋርና በቤተሰብ አባላት ፊት የሃይማኖት አባቶችን ሚስቶችን ጨምሮ የፈጸመው የአስገድዶ መድፈር ነውረኝነት በአማራ ሕዝብ ላይ ያለውን የጥላቻ ጥግ ያሳየበት መሆኑን ዶክተር ደነቀ ገልጸዋል። ጥናቱ በትኩረትና በጥልቀት ቤት ለቤት መረጃ በመሰብሰብና የተቋማትን ሙሉ ቆጠራ በማካሄድ እንደተከናወነ ገልጸው መረጃውን ለመሰብሰብ 4413 መረጃ ሰብሳቢዎችና 224 አስተባባሪዎች እንደተሳተፉም አስረድተዋል። አሸባሪው ህወሓት በቤተሰብ ጥሪት፣ መንግስታዊና መንግስታዊ ባልሆኑ ተቋማት፣ የግል ድርጅቶች እንዲሁም የመሰረተ ልማት አውታሮች ላይ መጠነ ሰፊ ጉዳትን አድርሷል። የሽብር ቡድኑ ከ288.16 ቢሊየን ብር የሚገመት ቁሳዊ ውድመት በተቋማትና በቤተሰብ ደረጃ እንዳደረሰ የኢትዮጵያ ስታቲስቲክስ አገልግሎት ባህር ዳር ቅርንጫፍ ስራ አስፈጻሚ አቶ አማረ ዳኛው ገልጸዋል።
አጠቃላይ ስናየው ወደ ገንዘብ ሲተመን በዚህ ወረራና ጦርነት ምክንያት ማለት ነው፣ በመጀመሪያ እንደገለጽኩት ሁሉም ተደምሮ 288 ቢሊየን 16 ሚሊዮን 448 ሺህ 452 ብር ውድመት አጋጥሟል ማለት ነው።
የጥናቱ ዓላማ በወረራው ሳቢያ የደረሰውን የሰብአዊ፣ ስነ ልቦናዊና ኢኮኖሚያዊ፣ ማህበራዊና ቁሳዊ ጉዳቶች አይነት፣ ስፋትና ጥልቀት በመለየት የመልሶ ግንባታና ማቋቋም ለማካሄድ እንዲያግዝ ነው ያሉት ደግሞ በአማራ ክልል የመንግስት ዩኒቨርሲቲዎች ፎረም ሰብሳቢና የደብረ ማርቆስ ዩኒቨርሲቲ ፕሬዚዳንት ዶክተር ታፈረ መላኩ ናቸው። ችግሮች ዳግም እንዳይከሰቱ የሚያስችሉ የፖሊሲና ስትራቴጂ አቅጣጫዎችን ለመንደፍና የአማራ ሕዝብ የደረሰበትን ሁለንተናዊ ቀውስ ለኢትዮጵያ ሕዝብና ለዓለም አቀፉ ማህበረሰብ ተደራሽ በማድረግ ትክክለኛ ግንዛቤ መፍጠርም የጥናቱ ዓላማ ነው ተብሏል። ጥናቱ ዓለም አቀፍ ደረጃን ጠብቆና ከሌሎች ሀገራት ልምድ በመቀመር እውነታውን በሚገባ ያሳየ ስለመሆኑም ዶክተር ታፈረ አስረድተዋል።
የመጀመሪያው ቁም ነገሩ ግን የተሰበሰበበት መረጃ tool ኦቹ design ሲደረጉ በጣም standardized የሆኑና የሌሎችንም ተሞክሮ የሩዋንዳን በጦርነት ያለፉበትን ላይ እሱን ታሳቢ ተደርጎ የተቀረጹ ናቸው። መጀመሪያ tool ኦቹ ሲሰበሰቡ data የሚሰበሰብበት መንገድ ማለት ነው።
በወረራው የደረሰው ሰብአዊና ቁሳዊ ጉዳት ላይ ትኩረቱን አድርጎ የተካሄደው ጥናት በባህር ዳር ከተማ ይፋ የተደረገው የሀገር ውስጥና የውጭ መገናኛ ብዙኃን በተገኙበት ነው።